ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እቃቸውን እጠብ እበት 3 ዓመታቸው ነው።
እኔ በጣም የገረመኝ ነገር የእሱ የእናቶችን መሳደብ፣ የእሱ ሰዎችን በዛ ልክ መሳደብ የዚህን ያህል እውቀት እንደሆነና የዚህን ያህል ከፍታ ላይ እንደሚያስቀምጠው የምትናገረን ሴት ላሰማችሁ።
ኦሮሞ ንጹህ ነው የሚባለውን ነገር እኮ ነው ያሳያችሁ። እናንተማ ክፉዎች ናችሁ። እናንተ ክፉዎች ናችሁ። እሱማ ደግ ነው፣ መልካም ሰው ነው። ስትነኩት ግን እስኪ ጭንቅላታችሁን እስኪያዞር ድረስ ይሰድባችኋል። እናንተም ደም ስራችሁን ተክላችሁ ስለምትሰድቡት ስለምትዘልፉት ነገርኳችሁ። በብርም በኑሮም በትምህርትም በሁሉም ከእናንተ ይሻላል። በሁሉም ነገር ይሻላል።
የእውቀት መለኪያው ወይም ደግሞ የአንድ ሰው የከፍታ ጥጉ መሳደብ ከሆነና ብሔር ብሔረሰቦችን ማዋረድ ከሆነ እናንተ ፍረዱ።
ና ና ና፣ እኛ ሳልፍ እኮ ነው አየሁት። የትም አለን እኛ። ና እና ትልፈምስ ብለህ ነው እንዴ? ጀላህን ቆርጬ
እያንዳንድሽ አያ በስጋና በጮማ በጨጨብሳ።
ማለት ነው። በጣም ነው የሚያሳዝነው።
ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። የኢትዮጵያ ሕዝብ እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። የኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል። ሞራሌ ተነካ። አግዙኝ፣ ቸግሮኝ ነው። አግዙኝ።
ሰው ልጅ ያገኛል፣ ያጣል። ሲያገኝ በልኩ መሆን አለበት ብዬ የማስበው የሆነውንም ያልሆነውንም ወደ social media ላይ አምጥቶ ማሳየት ለሰዎች በጣም መጥፎ ነው። ንብረቴን አጥቻለሁ፣ ተቸግሬያለሁ፣ ራሴን ላጠፋ ነበር እያለች ነው።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም።
አንዳንድ ጊዜ ሰዎች limitless ሲሆኑ እኔ ትዝታው በዚህ ልክ ርቆ ለምን እንደሄደ፣ በዚህ ልክ የኦርቶዶክስ ሃይማኖት ላይ ለምን እንደተጣበቀ እግዚአብሔር ይወቀው፣ ለምን እንዲህ እንደሚሆን።
የመንግስት ደጋፊ ነኝ። መንግስት በሚሰራው ነገር እደግፈዋለሁ። ምክንያቱም ልጄን ወልጄ ንብረቴን አትርፌ እንድኖር ስላደረገኝ።
የምንበላው አጣን። እንጨይ ነገር ሰተን ነበር። ያችን ለስንት እናርጋ ፈላናት ጠጣናት፣ አበቃብን። ልብስም እችን ያዝነውና የመጣ ነው። ሌላ ነገር አልያዝንም። ተነጥለን መጣን።
ሰላም ሰላም ሰላም፣ ውድ አዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ በጣም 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 ጠፍቼ ነበረ፣ እጅግ በጣም ጠፍቼ ነበረ። ምክንያት በህይወት አጋጣሚ ብዙ ነገሮች ያጋጥሙናል። እንግዲህ በዛ ምክንያት ቪዲዮ መስራት አልቻልኩም ነበረ። አውቃለሁ እጅግ በጣም በርካታ ነገሮች አልፈውኛል። Social media አካባቢ ሲካሄዱ የነበረው በጣም ብዙ ነገሮች ናቸው። ከነኛ ውስጥ የተወሰኑትን ነገሮች አሳያችኋለሁ። እንግዲህ ሰሞኑን ሁላችሁም እንደምታውቁት አመት ጠብቆ ወይም ደግሞ በየአመቱ በተለያየ የስድብ አይነቶች የምናውቀው ዳለቻ የሚባል ግለሰብ እና አንድ ደግሞ ቡራ የሚባል የአዲስ አበባ ልጅ ጋር ምን ተፈጥሯል የሚለውን አብረን እናያለን። በሌላ መልኩ ደግሞ የልጅ አገልግል በመባል የምትታወቅ ጉዳይ ይዤላችኋለሁ። ሌላ መልኩ ትዝታው በመባል የሚታወቀው ሰው የኢትዮጵያን calendar ቀይሩልን በሚል ወጀ ይገኛል። እሱንም እንመለከታለን። ብሔር ብሔረሰቦችን እናቶች እንዴት እንደሚሳደብ በተወሰነ ላሰማችሁ። ሙሉ በሙሉ እሱ የሚሳደበውን ነገር ወደ እናንተ ማድረስ አልፈልግም። ምንድን ነው ሲል የነበረው የሚለውን በአጭሩ ላሰማችሁ።
ሶስተኛ ፎቅ ላይ ነው። የወንድ ልጅ ነና የወታደር ልጅ ነኝ። ወታደር አባትን ይዘናል። ደሞዝ አልባ ነው ማድረገው።
ና ና ና፣ እኛ ሳልፍ እኮ ነው አየሁት። የትም አለን እኛ። ና እና ልፈምስ ብለህ ነው እንዴ? ጀላህን ቆርጬ
ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳ እበት 3 ዓመታቸው ነው። ከታታ
እያንዳንድሽ አያ በስጋና በጮማ በጨጨብሳ።
አሜሪካ ምናምን የድሃ ልጅ መሰልኳችሁ እናት እንደምትል እኔ።
አባቴ 40 ምናምን ህንፃ ያለው፣ 150 ምናምን መኪና ያለን አሜሪካ ምንድን ነው ለኔ?
አንደኛውማ ደስ የሚል ምን የመሰለ ቀንዱላል ወሬያቸው። እናንተን የሚያህል ሰዎች እናት እንዲትሆን እያለ መሳደብ ምን የሚሉት ነው? አሁን እናንተን የሚያህል ምናልባት ልጆች አሏችሁ ምናምን አሏችሁ፣ እናት እንዲትሆንን በቃ ጀግንነት ነው። አይ ግን አንድ እችን የሚያህል ልጅ አንበረበራችሁ። እችን የሚያህል ልጅ እንደዚህ በቃ አስለቀሳችሁ። እችን የሚያህል ልጅ ሰው የሚያደንቀው ያንን ልጅ በመኪና ተጭናችሁ፣ በመኪና ከብት ተጭኖ ይመጣል። ጌታ ሆይ ድረስ። ቡራ የሚባለው ልጅ በመኪና ተጭነው ከብቶቹ መጡ። ኧረ ጌታ ሆይ ድረስ፣ ውይ አምላኬ።
ዳለቻ ታስሯል ወይ ያላችሁ ለምትጠይቁኝም እሱን የህግ አካል ይፋ ባረግ ይሻላል። ለምን እኔ በህግ ስለሚመራ የህግ አካላቶች ብለቁ ይሻላልና እኛንን አሳሰር ነው፣ እኛንን እንትን ያልነው፣ እኔ መንግስት ነኝ ምናምን ይላል። አንድ ህፃን ደግሞ ቡራ የሚባለው፣ አንተ ራስህ ወንጀለኛ የምትፈለግ ወንጀለኛ ነህ። አንተ ራስህ እንደ ጉሬላ የሆነ የሆነ ቦታ ላይ ሽልክሉክ እያልክ ተደብቀ አልጋ ክፍል ውስጡን ምን ውስጥ እየተደበቅክ ነው ቪዲዮ የምትሰራና አዲስ አበባ ውስጥ የለህም። Group ም አንተም በህግ ትፈለጋላችሁ። እናንተም እነ ዮኒ ሴጋ የሚባሉ ደግሞ ጮቤ የምትረግጡ አሳሰር ነው ምናምን የምትሉ የህግ አካል ያውጣ። አንተ ራስህ ወንጀለኛ ነህ።
ቡራ።
ወይ ወይ።
ብርዝና ሰሚ፣ አረ ያ ሉጢ አልታሰረም እያሉ ነው። በእናትሽ 12 ሰዓት ላይ ኢሊሌ ሆቴል አይተነዋል እያሉ ነው።
እኮ ብቻ live እንዳገባ፣ እንዳትሳደብ፣ እንዳትንቀሳቀስ ተብሎ ነው ያስገቡት ኢሊሌ ሆቴል። እሱማ እኔም መረጃው ደርሶኛል። ግን ዞሮ ዞሮ ለምቦጩን ጥሎ ፎቶ እንዲነሳ አድርጌዋለሁ። That's my power። አቅም አለኝ። እንዲህ ብለህ ፎቶ ተነስተህ እንድትደበቅ አድርጌያለሁ። ይህን ያህል አቅም አለኝ።
እኔ ለኦሮሞ ብዬ ከማንም ፍየል ጠባቂ ጋር ራሴን አሰድቤ ቤተሰቤን እናታችሁን ልብዳ የላም እረኞች። ለእናንተ ብዬ ከአማራ ከትግሬ ጋር መጣላት ገገማ ሰገጤ ጀዝባ አያስፈልግም። ለኦሮሞ ብሎ መሰዳደብ ብዙ ፋራ ይበዛዋል። ከፋራ ጋር ትግል ከባድ ነው። ሰገጤ ከብት ሂዱና ሜዳ ላይ
እንግዲህ እንደሰማችሁት ነው። የዚህ ልጅ ጉዳይ ዛሬ የተጀመረ ወይም ደግሞ ዛሬ በዚህ አሁን በሚናገረው ነገር ላይ ብቻ የተነሳ አይደለም፣ ወይም ትናንትና የጀመረው ነገር አይደለም። የሚገርማችሁ ከዚህ ቀደም በዚሁ በተመሳሳይ ዓመት አካባቢ ላይ ስለ አማራዎች የአማራን ሕዝብ እንዴት አድርጎ ሲሳደብ እንደነበረ፣ እንዴት አድርጎ ከፍ ዝቅ ሲያደርግ እንደነበረ፣ በየሬስቶራንት ውስጥ የሚሰሩ የአማራ ልጆችን እንዴት ሲሰድብ እንደነበረ በደንብ ሁላችሁም ታስታውሳላችሁ። የአማራ ልጆችን ብቻ ሳይሆን የወለጋ ሰዎችን በአጠቃላይ ያልተሳደበ ወይም ደግሞ ያልነካው ሰው የለም ማለት ይቻላል። እጅግ በጣም የሚያስገርመው ነገር ምን መሰላችሁ? እሱ እንደዚህ ያለ ነገር እያደረገ እየወጣ እየጠጣ እየበላ እንደፈለገ የሚሆንበት አዲስ አበባ ላይ ሌሎች ልጆች የአንድን ክፍለ የአንድን አካባቢ ሰዎች ተናገራችሁ በመባል እስር ቤት ሲወርዱ እንደዚሁም ደግሞ ይቅርታ ጠይቁ ሲባሉ ነበረ። በጣም በሚያስገርም ሁኔታ የተጣላው ከአንዲት ፍርዬ ልጅ ጋር ነው። ግርማችሁ ነገር ራሱ ጋር አብሮት ሲሳደብ የነበረ ልጅ ተገልብጦ እዛው ጋር እሱን ይቅርታ ጠይቅ፣ እንግዲህ እሱ ታስሯል እየተባለ ነው። ግማሹ አልታሰረም እልሌ ሆቴል አስቀምጠውት ነው ይባል፣ በድጋሚ ተፈታ የሚባልም ነገር አለ። ብቻ በአጠቃላይ የተወሰነ ነገር ላሰማችሁና ተመልሰን እንገናኛለን ማለት
ና ና ና፣ እኛ ሳልፍ እኮ ነው አየሁት። አሁን የትም አለን እኛ። ና እና ልፈምስ ብለህ ነው እንዴ? ጀላህን ቆርጬ
Hey፣ ካቻ ከቻሳ ነኝ፣ የአባ ገዳ ልጅ ተከስቻለሁ ዛሬ። እንዴት ናችሁልኝ? ትንሽ ጠፍቼባችኋለሁ። አዎ፣ የሆነ ቪዲዮ ቲክቶክ ላይ ስዟዞር አይቼ ነው እና በጣም አይቼው ህሊኔ አልቀበል ስላለኝ ነው። አንድ ዳልቻ የሚባል ወንድማችን አንድን ብሔር ስም እየጠራ በጣም ሳንቋሽሽ ስሳደብ አይቼው ነው።
እንዴ ምን ነው እንዲህ በአንዴ እንደ ቂጣ መገልበጥ?
አሁን friend ኤ ነው ምናምን ምናምን እያልክ አልነበር እንዴ? ይቅርታ ሁለት ሁለት ዱላ ዳልቻ በጎረሰው ዱላ አንተ ይቅርታ ጠይቃለህ? Shame ነው፣ big shame። ወንድ ወንዱን እንጂ ቆፍጠና አትልም እንዴ brother? ምን ሼ ነው? ሁለቴ ዳልቻ ሲገረፍ አንተ እኔ እንዲህ አልሆንኩም እንዴ? ይደብራል። Shame ነው እንዴ? ዱላውንም ቻል አድርጎ እንጂ ምላስንም እንደምታረዝሙላ ኮርማ በሬ።
ይሄ እንግዲህ ቅድም እዛ ጋር ያንን ቃላት ሲናገር የነበረው ተመልሶ ምን እንደሚል እጅግ በጣም የሚያስገርም ነው። እና አንዳንድ ጊዜ የሆነ ነገር አንዴ ስናደርገው ዝም ስንባል፣ ሁለቴ ስናደርገው ዝም ስንባል በዛው ወኔያችን እየመጣ ወይም ደግሞ ያልሆነ ነገር ውስጥ እየገባ እንሄዳለን። እና ታስታውሱ እንደሆን ከዚህ ቀደም አንዱ የሆነ ሰው ነበረ፣ ስሙን መጥራት ባልፈልግም፣ ከዚህ በፊት የኔ ሽንት ጸበላችሁ ነው እንደዚህ ነው እያለ በጣም በከፍተኛ ሁኔታ የኢትዮጵያን ሕዝብ ከፍ ዝቅ እያደረገ ሲሳደብ የነበረ ግለሰብ የሆነ ሰዓት ላይ እንግዲህ በፖሊሶች ሲያዝ አይታችሁታል። በፖሊሶች ከተያዘ በኋላ እዛ ከእስር ቤት ሲወጣ ምን አይነት ባህሪ ይዞ እንደመጣ ልጅ ያሬድ የሚባለውን እንደዚሁ የምታስታውሱት። አጠቃላይ እኔ በጣም የገረመኝ ነገር የእሱ የእናቶችን መሳደብ፣ የእሱ ሰዎችን በዛ ልክ መሳደብ የዚህን ያህል እውቀት እንደሆነና የዚህን ያህል ከፍታ ላይ እንደሚያስቀምጠው የምትናገረን ሴት ላሰማችሁ። የምታቋት በጣም ብዙዎቻችሁ የምትከታተሏትም ሊሆን ይችላል። ላሰማችሁ ምን እንደምትል።
ኦሮሞ ንጹህ ነው የሚባለውን ነገር እኮ ነው ያሳያችሁ። እናንተማ ክፉዎች ናችሁ። እናንተ ክፉዎች ናችሁ። እሱማ ደግ ነው፣ መልካም ሰው ነው። ስትነኩት ግን እስኪ ጭንቅላታችሁን እስኪያዞር ድረስ ይሰድባችኋል። እናንተም ደም ስራችሁን ተክላችሁ ስለምትሰድቡት ስለምትዘልፉት ነገርኳችሁ። በብርም በኑሮም በትምህርትም በሁሉም ከእናንተ ይሻላል። በሁሉም ነገር ይሻላል። እናንተ ማንነቱን እየዘለፋችሁ ማንነቱን እየቀበራችሁ እያዋረዳችሁት ለአማራ ልጅ ጥሩ ንግግር ሊናገር አይችልም። አማራን ቢጠላ ኑሮ እኔን ይጠላኝ ነበረ። እኔ አይቻለሁ። ከዳልቻ አጠገብ ያሉ የአማራ ልጆች ናቸው። ጥላቻ የለበትም። እናንተ ግን ለራሳችሁ ጥቅም ለዶላራችሁ ስትሉ ያላደገን አማራ ኢትዮጵያዊ ልጅ ሞትን የምትመኙ በጣም ከአማራ ስብዕና ያለፈ የሚዘገንን ነገርን እየሰራችሁ የኛ hero የኛ ጀግና ትባላላችሁ። ማንነታችሁን ደብቃችሁ ፊታችሁን ለማሳየት እንኳን ድፍረት፣ አማራ ጀግና ነው።
እንግዲህ እንደሰማችሁት ነው። ይሄ ልጅ የአማራን፣ የትግራይን፣ የራሱ የወለጋ የኦሮሞ ልጆ የኦሮሞ እናቶችን፣ የወለጋ ልጆችን፣ የአማራውን ተዉት። የአማራውን ያልሰደበውን የቋንቋ አይነት የለም። እንግዲህ እሷ ራሷን አማራን ወክላ ወይም ደግሞ አማራ ነኝ እና እኔ አማራ ስለሆንኩ እኔን ይጠላኝ ነበረ፣ የአማራ ጥላቻ ቢኖርበት ኖሮ እኔን ይጠላኝ ነበረ፣ እናንተ ስለምትነኩት ነው። በእውቀትም በትምህርትም በገንዘብም በብዙ ነገር ይበልጣችኋል እያለች ነው። የእውቀት መለኪያው ወይም ደግሞ የአንድ ሰው የከፍታ ጥጉ መሳደብ ከሆነና ብሔር ብሔረሰቦችን ማዋረድ ከሆነ እኔ አላቅም። እንግዲህ መለኪያው የአንድ ሰው እውቀት መለኪያው ስድብ ከሆነ ወይም ደግሞ የወረደ በጣም በጣም የቆሸሸ ነገር መናገር ከሆነ እናንተ ፍረዱ። በብሔር አማራ መሆን ወይም ደግሞ ከአማራ ቤተሰብ መወለድ አይደለም አማራነት። አማራን እንደ አማራ ማክበር ሲቻል ነው። የአማራን ብቻ ሳይሆን ሌሎች ብሔሮችንም ለምን ይሰድባል እሱ ኦሮሞን አይወክልም እያሉ የኦሮሞ ልጆች፣ አንዳንድ የኦሮሞ ልጆች፣ ትክክለኛ የኦሮሞ ልጆች ወጥተው ይሄንን ሰው defend በሚያደርጉበት ሰዓት ላይ እሷ ግን እንደዚህ ያለ ነገር ወጥታ የኦሮሞን የዋህነት፣ የኦሮሞን ደግነት፣ የኦሮሞን የዋህነት ያሳየው ጀግና ነው ብላ ትላለች ማለት ነው። በጣም ነው የሚያሳዝነው። እንደዚህ ያሉ ሰዎችን እያበረታቱ ለምን አይሳደብም ሰው ታዲያ? ለምን አይሳደብም? ይሄን የተናገረችበትን ምክንያት ለማጣራት ስሞክር እንግዲህ እቺ ልጅ ራሷ ምን እንደሆነችና ምን እያደረገች እንደሆነ ምን ስታረግ እንደምትውልም ሁላችሁ የምታውቁት ነው። የእሷን የህይወት ታሪክ የማያውቅ የለም፣ ወይም ደግሞ የምታረገውን ስታረግ የምትውለውን ነገር የማያውቅ የለም። ግን ራሷ ምንድነች ወይስ ምንድነው የምታረገው የሚለውን በተወሰነች አጠር ያለች ቪዲዮ ላሳያችሁ።
የመንግስት ደጋፊ ነኝ። መንግስት በሚሰራው ነገር እደግፈዋለሁ። ምክንያቱም ልጄን ወልጄ ንብረቴን አትርፌ እንድኖር ስላደረገኝ።
የምንበላው አጣን። እንጨይ ነገር ሰጥተን ነበር። ያችን ለስንት እናድርጋ ፈላናት ጠጣናት፣ አበቃብን። ልብስም ያዝነውና የመጣ ነው። ሌላ ነገር አልያዝንም። ተነጥለን መጣ። አንዋር ካሳው እባላለሁ። ተፈናቅለን የመጣ ነው ተወለጋ ታሙሩ ወረዳ ነው። ተርበንም ተጠምተንም በወለጋም በበረሃም ተንከራተን መጥተናል። ልብስም የምንለብሰው የለንም። ደግሞ ጨቅጫቃ ላይ ነው የምናድረው። ጭቃ ነው፣ ይፈልቃል ቤቱ። ቤትም ያስፈልገናል፣ መጠለያ ብርም ያስፈልገናል። ይፈልቃል ቤቱ። ቤትም ያስፈልገናል፣ መጠለያ ብርም ያስፈልገናል።
አንዳንድ ጊዜ ሰዎች የሆነን ነገር ያለ ምክንያት አይናገሩም። እሷ ዳለቻን ለምን ደገፈች፣ ዳለቻን በዛ ልክ ከፍ ከፍ ስታደርገው የነበረው ለሚለው መልሱ ይሄ ነው ማለት ነው። ዳለቻ እኔ የመንግስት ደጋፊ ነኝ፣ የኦሮሞ ጊዜው የኦሮሞ ነው በሚል ነው በእንደዚህ ያለ ሁኔታ በኦሮሞ ሕዝብም ጭምር የሚቀልደው ማለት ነው። አንድ ሰው ከአንድ ብሔር ውስጥ ነገሰ ማለት ያ ብሔር የተለየ ጥቅም ያገኛል ተብሎ መታሰቡ ነው አሁን ሀገራችን ውስጥ ትልቅ ችግር የሆነው ማለት ነው። ምክንያቱም ሊያ እንግዲህ አማራ ነኝ፣ አማራ ሆኜ እሱ እኔን አልጠላኝም የምትልበትን ምክንያት እዚህ ጋር ታገኛላችሁ ማለት ነው። ምክንያቱም የመንግስት ደጋፊ ነኝ ብሎ ነው እሱ ይሄን ነገር የሚያደርገው፣ ጊዜው የኔ ነው ብሎ ነው ይሄንን ነገር የሚያደርገው። እሷም የመንግስት ደጋፊ ከሆነች እንዴት እሱን ልጠላ ትችላለች ወይም እንዴት እሱን ልትቃወም ትችላለች የሚለውን ራሳችሁ ማሰብ ትችላላችሁ ማለት ነው። ግን በጣም የሚያሳዝነው ነገር ሴት ልጅ እንደዛ እየተሰደበች፣ ሴት ልጅን በዛ ልክ ከፍ ዝቅ እያደረገ ሳደብ ሰውን ሴት ልጅ ወጥታ ስትደግፍ በጣም ነው የሚያሳዝነው። እኔ እሱን ያሳዘነኝ። ሌላው የራሳቸው ጉዳይ ነው። እሷ የመንግስት ደጋፊ መሆኗ መብቷ ነው። እሱም የመንግስት ደጋፊ መሆኑ መብቱ ነው። ግን እኔ ሁል ጊዜ እንደምናገረው ምንድን ነው፣ አንድ ሰው በአንድ ብሔርስ ተከልሎ ሌላውን ብሔር ከዛ ብሔር ጋር ማጋጨት የለበትም። የመንግስት ደጋፊ መሆን ምንም ችግር የለውም እኮ፣ የመንግስት ደጋፊ ሁን። ግን ያ መንግስት የመጣበትን ብሔር ተገን አድርገህ ወይም ያንን ብሔረሰብ ከሌላ ሰው ጋር ለማጋጨት በሌላው ብሔር እንዲጠላ ማድረግ ነው ወይ መንግስት መደገፍ? ደግሞ መንግስት መደገፍ እንደዚህ ከሆነ እኔ አላቅም። እናንተ በደንብ የምታውቁ comment ልታደርጉ ትችላላችሁ። እጅግ በጣም የሚያስገርም ነገር ነው። ለማንኛውም ተይዟል እየተባለ ነው። ግማሹም ተያዘም እንደሰማችሁት የሌለ ሆቴል አስቀምጠውት ነው፣ እንዳይናገር እንዳይሳደብ አድርገውት ነው ይባላል። ግማሹ አስገብተውታል፣ ታስሯል ተብሏል። በጣም የሚያሳዝነው ነገር ግን ብሔር እንደ ብሔር የሚሳደብን ሰው ማውገዝ ከአንድ ብሔር ጋር መጋጨት አይደለም ብዬ ነው የማስበው። ብዙ ሰዎች ከእሱ ጋር የተጣላውን ልጅ ከብሔሩ ጋር ለማጋጨት ብዙ ስራ ሲሰሩ አይቻለሁ፣ ተመልክቻለሁ። ለማንኛውም በአጠቃላይ የእሱን ይህንን ካልኩኝ እናንተ የራሳችሁን አስተያየትና comment መስጠት ትችላላችሁ። ወደሚቀጥለው ስንሄድ እንግዲህ ሰሞኑን ሀብታሞችም እርዱን እያሉ እየመጡ ነው። የተቸገሩ ሰዎች፣ በትክክል የተቸገሩ ሰዎችም ደግሞ ችግራቸውን ለህዝብ እያደረሱ ይገኛሉ። እና የእኛ ሰው ግን እውነት የእኛ ሰው ህዝብ፣ የኢትዮጵያ ህዝብ የሚያግዝና የሚረዳው ማንን ነው የሚለውን ለመለየት ያዳግታል በአሁን ሰዓት ማለት ነው። ምክንያቱም እንግዲህ ሰሞኑን እንደምትመለከቱት እችን ልጅ በተወሰነ መልኩ የዚችን ልጅ ሁኔታ ላሳያችሁና ከዛ ምን እንደሆነ ሁኔታው፣ ሰዎችም ምን እንዳሉ የተወሰነ ነገር አሳያችኋለሁ። እስኪ እንስማት።
ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። የኢትዮጵያ ሕዝብ እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። የኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ።
አግዙኝ፣ ቸግሮኝ ነው፣ አግዙኝ።
ኧረ ተው።
Too much big problem. Leave it፣ ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጅኝ ነው፣ እርጅኝ ነው፣ እርጅኝ ነው እንዴ። እርጅኝ ምንድን ነው? እርጅኝ ችግር እያለ ለምንድን ነው ሴፍሻ ምረዳ?
እንግዲህ ቲጂ አገልግል በመባል የምታውቋትን ልጅ ዛሬ አግዙኝ፣ ተቸግሬያለሁ፣ ልጆቼን ልበትን ነው፣ ንብረቴን እንዳለ እያጣሁ ነው እያለች ነው። እና በጣም የሚያሳዝነው ነገር በቅርቡ ባለሶስት ኮከብ ሆቴል ስታስመርቅ ነበረ። መኪና ለባሌ ገዝቼ ሸለምኩ እያለች ብዙ ነገር ስታረግ ነበረ። ብዙ social media ላይ ብዙ ነገር ስታረግ የነበረች ልጅ ናት ማለት ነው። እኔ ሁልጊዜ ግራ የሚያጋባኝ ነገር የሰው ልጅ ያገኛል፣ ያጣል፣ ግን ሲያገኝ በልኩ መሆን አለበት ብዬ የማስበው በልኩ መሆን አለበት። አንዳንድ ጊዜ የሆነውንም ያልሆነውንም ወደ social media ላይ አምጥቶ ማሳየት ለሰዎች በጣም መጥፎ ነው። የሰው አፍም ጥሩ አይደለም። በጣም ብዙ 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 ነገር ስታረግ ነበረ። እንግዲህ ዛሬ ሁኔታው እውነትም ይሁን ውሸት ወጥታ የኢትዮጵያ ሕዝቦች አግዙኝ፣ የኢትዮጵያ ሕዝቦች እርዱኝ፣ ንብረቴን አጥቻለሁ፣ ተቸግሬያለሁ፣ ራሴን ላጠፋ ነበር እያለች ነው። ስለዛ ጉዳይ እስቲ ሰዎች ምን ይላሉ የሚለውን በተወሰነ ነገር ላሳያችሁ።
በጣም ይቅርታ፣ እኔ በጣም የተራበ የተቸገረ ትምህርት ቤት መሄጃ ያጣ አንድ ጊዜ በቀን መብላት ያቃተው ህዝብ አለኝ። I'm sorry። ታንቃችሁ ሙቱ። ሂዱ እናንተ እርዷት። ቼክ ይዘው መጡ። ትቀልዳላችሁ እንዲህ በእናታችሁ።
አንቺ እኮ መርዳትሽ እኮ አይቀርም፣ ግን በቃ እንደዚህ ለምን ማለት ባትናገር ይሻላል። አሁን ማለት የማያውቅ ሰው ሌላ ነገር ነው።
እናገራለሁ። I don't care. I don't even care. I don't even care. ደጋግሜ ነው የምናገረው። When it is true, it's true። ላመንኩበት ነገር አደርጋለሁ። Now it's more funny ለኔ። የፈለጋችሁትን በሉ። Now it's more funny። ምኑ እንደሚያም ታውቂያለሽ? አዳኙ እኛ ነን እንዲያደረግናት ብለው ፊት ለፊት መጡ። ገብቶሻል?
3 ሚሊዮን ነበር ያሉት፣ አሁን ወደ 7 ሚሊዮን በላይ እንደሆነ ደግሞ
ሚሊዮንም ይበሉ፣ ፊት ለፊት መውጣታቸው ግን ያሳፍራል፣ ነውር ነው። እንዲያደረጉኝ አበድኩ ብላ ማደሪያ ያሳጡኝ ብራችንን አምጫሉኝ እያለች ህዝብ ፊት ያለቀሰችባቸው ሰዎች ማስረጃ ይዘው እመኗት እኛ ነን እና እናንተ ስጡ ይከፈለን ታንቀሙት።
እሺ ቤተሰብ፣ እንግዲህ እርዳታ ነገሮች አስቂኝ ነገሮችም አሉ። በጣም የምትታዘቡት ነገር አለ። ለማንኛውም የቲጂን እርዳታና እዚህ ጋር ደግሞ በረከት የሚባለው ወንድማችን ሁለት ነገር እንድትታዘቡ ወይም የራሳችሁ ነገር ምልከታ እንድትወስዱ ነው። የቲጂ አሁን አሁን ደግሞ እርዳታው ላይ ባለሀብቶች ወደ እርዳታ ባለሀብቶችን ወደ መርዳት መጥተናል። ዞሮ ዞሮ አንድ ሰው ስራ እየሰራ እየተንቀሳቀሰ ገንዘብ business run እያደረገ የሚረዳ አለ። ሌላው ደግሞ እዛ ጋር በጦርነት ሊሆን ይችላል፣ በተለያዩ ምክንያቶች ተርቦ እየሞተ ያለ፣ ምግብ ያጣ፣ ፈሳሽ ያጣ፣ በምግብ እየሞተ ያለ አለ። ሁሌ እኔ እላለሁ priority የሚሰጠውን ነገር አናውቅም። እና የቲጂ ጉዳይ ውስብስብ ያለ የሆነ በቃ ጭምልቅልቅ ያለ ነገር ነው። ምንም እንደዚህ እንደዚህ ነው ብለህ ምናምን አለ። ሲጀመር እርዳታዎች በአጠቃላይ በእንባ cover መደረግ የለባቸውም። በእሞታለሁ cover መደረግ የለባቸው። እሞታለሁ። በዚህ አጋጣሚ ብዙ ጊዜ እርዳታም ሆነ ሌሎች ነገሮች የእሞታለሁ አይነት ነገሮች የምትጫወቱ ሰዎች ስትሞቱ መጀመሪያ የምትጎዱት እናንተ ናችሁ። ሌላ ሰው አይጎዳም። ከዛ family ያችሁ፣ የቅርብ family። Social media ያለ ነው ወይ ስታሳዝን ምናምን ይላል፣ 2 ቀን ምናምን ወይ ይላል፣ ትረሻለሽ። እና በመሞት ማስፈራራት ምናምን የሚባለው ነገር አግባብ አይመስለኝም። ሲቀጥል እኔ አንድ ሶስት ጥያቄዎች አሉ ለቲጂ እህታችን ማለት ነው። የመጀመሪያው ጥያቄ በሚሊዮን invest ተደርጎ ቢዝነስ እየተሰራ ከዛ በኋላ ደግሞ መልሳችሁ በሚሊዮን አዋጡልኝ በራሱ በጣም የሚከብድ ነገር ነው። ሁለተኛ ነገር አካባቢሽ ላይ ብዙ ዝንቦች አሉ። አሁን እኮ አንቺን ብቻ አይደለም እየረዳ ነው። አካባቢሽ ያሉ ብዙ ዝንቦች፣ የወረሩ ዝንቦች አሉ። እነሱንም ነው እርዱልን የምትይው አንቺ። ሁለተኛ ማለት ዝንብ ነው የተወረርሽው። ስለዚህ አንቺ ከፊት ለፊት በእንባ በደንብ አድርገሽ ታሽዋለሽ ይህን ህዝብ። ከኋላ ዝንቦች አሉ ደግሞ ጠብቀው የሚቀበሉሽ፣ ተወረሻል ማለት ነው። ሶስተኛ ነገር ይሄ የቅንጦት ልመና ነው። መኪና አለኝ፣ በዚህ በኩል ይሄን መኪና አለኝ፣ ይሄን መኪና መሸጥ አልፈልግም ምናምን። ይሄ እኮ ማለት መኪና አለኝ ነዳጅ ግዙልኝ አለበለዚያ ትታነቃሉ እንደማለት ነው። እናቴ ኢትዮጵያ ውስጥ ብዙ የተቸገረ፣ ብዙ ድሃ፣ ብዙ የተራበ፣ ብዙ ህይወት ያስጠላው እያለ 7 ሚሊዮን ብር ይዋጣልኝ ብሎ መምጣት ይሄ fair አይደለም። ዲያስፖራው ጅል አይደለም። አረብ ሀገር ያሉ እህቶች ወንድሞቻችን ጅል አይደሉም። ሲያለቅሱ ሲያዝኑ እነሱም ብር አላቸው፣ ቤተሰባቸውን ይረዳሉ፣ እናት አባቶቻቸውን ይረዳሉ፣ ይደግፋሉ። ስለዚህ ይሄ እርዳታ እያልኳችሁ ነው። በየጊዜው የሚመጡ የተለያዩ አይነት ገራሚ ነገሮች አሉ። ስለዚህ ቲጂ ያንቺ ላንቺ ነው አሁን እኔ ብሩ ምናምን 7 ሚሊዮን እኮ እናት የሆነ ገጠር ላይ ድልድይ ነው ምናምን ትምህርት ቤት ያሰራል። እንደዛ የተቸገሩ በየቦታው በጦርነት ምናምን የተፈናቀሉ ህጻናት እኮ ትምህርት ቤት ይሰራል። 7 ሚሊዮን at least የሆነች የገጠር ትምህርት ቤት ነገር ይሰራ ይመስለኛል እንዴ ለአንድ ሰው። ሁለተኛ ነገር አንቺ መጀመሪያ ከ social media አጠቃላይ መጾም ነው ያለብሽ። Social media ው በራሱ abuse አድርጎሻል። Social media ው በራሱ መጥፎ ነገር ውስጥ እየከተተሽ ያለ። መጀመሪያ አንቺ አሁን ማዋጣት ይሄ ምናምን አለ ብሩ ላይ አለ፣ እረፍት ያስፈልግሻል። ከ social media መራቅ አለብሽ። አጠገብሽ ያሉ እንዳለ ያሉ ዝንቦችን ማጥፋት አለብሽ።
እንደገና ደግሞ ይሄ የሚመጻደቅ አይነት ልመና ስለሆነ ልመናው ራሱ መስተካከል አለበት። አንቺ ከሆነ እርቦኛል እያልሽ አይደለም፣ ቸግሮኛል ማደሪያ አጥቻለሁ አይደለም እያልሽ ያለሽ። መኪና አልሸጥም፣ ሌላ ለቢዝነስ 7 ሚሊዮን ብር አዋጡልኝ፣ በዛ ላይ እርግጫ አለ። እዚህ ጋር ደግሞ ወንድሜ ነው በጣም የሚያሳዝን፣ በረከት ይባላል። በነገራችን ላይ በተፈጥሮ ሲወለድ ከኋላ spinal cord ኦች ተጣብቀው ተወልዶ አይነ ምድር መቆጣጠር አይችልም። ሁሌ ዳይፐር ይጠቀማል። እርዳታ ይፈልጋል። ሁሌ everyday diaper ይጠቀማል። Minimum week እስከ 3000 ብር ለዳይፐር ያወጣል። Minimum ዘመኑን ሙሉ እንደዚህ። በሕክምና ራሱ rare ነው። Even በሕክምና ቢያደርግ ራሱ ሊድን ላይድን ይችላል የሚባል ልጅ አለ። የሚያሳዝን፣ እዚህ ጋር ለአይነ ምድሩ መቆጣጠሪያ ዳይፐር አለ። እዚህ ጋር ደግሞ ሁለት መኪና ሶስት መኪና ተከራይታ የሚሆን አላም ተብሎ አልሸጥም፣ በዚህ ንብረት አይነካም፣ ሌላ 7 ሚሊዮን ብር አሁን። ለማንኛውም ታዲያ ያው እድሜ ይስጠን። እኛ ድሮ ስንጮህ የነበረው እርዳታ በየጊዜው color ኡን እየቀየረ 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 ይመጣል። ዲያስፖራ ሆይ መልእክቴ፣ ያ ለሚያለቅስ ሁሉ አትዘን፣ ለሚስቅ ሁሉ አትጨክን። እየሳቁ የተቸገሩ አሉ፣ እያለቀሱ ደግሞ ያልተቸገሩ አሉ። እና ለቲጂ አሁን የሚያስፈልጋት ገንዘብ አይደለም። ዙሪያ ያሉ ዝንቦች ይባረሩላት፣ ከሚዲያ ትጥፋ፣ እረፍት ታድርግ እና ሰላማዊ የሆነ ነገር ስታገኝ ብትመጣ አሪፍ ነው እላለሁ። የዚህ ልጅ ግን መልእክተኛው page ላይ ታገኙታላችሁ። እሱን ብትረዱት የተሻለ ነው ብዬ አስባለሁ።
ንብረት አለኝ። ንብረቴን ግን መሸጥም መለወጥም አልፈልግም። እዳዬን እንዲከፍልልኝ የምፈልገው የኢትዮጵያ ሕዝብ ነው። ባጭሩ ነው የተረዳሁት እንደዚህ ነው። ባጭሩ ነው ስረዳሽ እንደዚህ ነው። በመጀመሪያ ደረጃ እንደ አንድ የቢዝነስ ሴት ያሰበችው ያቀደችው እንዳልተሳካላት የሆነ ቢዝነስ ውስጥ ገብታ እንደከሰረች ሴት ልረዳሽ ሞከርኩኝ። ምክንያቱም ቢዝነስ ሲበላሽ nervous ያደርጋል። አንቺም ያንን ነው act ያደረግሽው። ምንም የጤና እክል የለብሽም። በነገራችን ላይ እኔ የጤና እክል አለባት አሟታል ምናምን የምትሉ ሰዎች ምንም አይነት ህመም የለባትም። እኔ ስረዳት የኔን አስተሳሰብ የኔን እንትን ነው የምናገረው እዚህ ጋር። ምንም የጤና እክል የለባትም። ምንም አይነት የጤና እክል የለባትም። Nature ሯ ነው በቃ እንደዚያ የሚያደርጋት ነገር nature ነው። እና nervous ያደረገሽ ምናልባት ቢዝነሱን ስለከሰርሽ ነው፣ ያሰብሽው ያቀድሽው ነገር ስላልተሳካ ነው ብዬ ወሰድኩት። በኋላ ላይ ግን እንደ ሰው የምትረጂው ነገር ይኖራል። በኋላ ላይ ግን የምታረጊው ሀረካት የምታሳየው act ኦች ደስ አይልም፣ ጥሩ አይደለም፣ ጥሩ አይደለም። እንደውም እኮ እግዚአብሔርን ማመስገን ያለብሽ ሽጠሽ ይህን ችግርሽን ልትወጪ የምትችይበት ንብረት ካለሽ oh thanks God። እኔ አንቺን ብሆን ሚዲያ ላይ አልመጣም። ለምሳሌ አልመጣም፣ ሚዲያ ላይ አልመጣም ማለት አለማመንም አይነት አለው። የሆነ ከሰው ስንደግፉኝ እርዱኝ ስንልም አይነት አለው አይደለ? አንቺ በምትኖሪበት ሀገር ላይ እኮ ምሳውን በልቶ እራቱን የማይደግም ህብረተሰብ ባለበት ሀገር ላይ አንቺ አሁን ይሄ መኪናሽ በሆነ ዕዳ ተይዞ አንቺ በታክሲ መሄድሽን like እንደ big deal ስታወሪው፣ እዛ ጋር ደግሞ የታክሲ ሰልፍ አናቱን በፀሐይ እየተቀጠቀጠ የሚጠብቅ ህብረተሰብ ባለበት ሀገር ላይ ይህ ሁሉ ሀረካት ማድረግ ትንሽ ይደብራል፣ ደስ አይልም፣ ጥሩ አይደለም። አንዳንዴ ስኬትም ሲኖረን ከሆነ ደረጃ ተነስተን የሆነ ቦታ ስንደርስ ስኬቱንም መጠበቅ ያለብን እኛ ነን፣ by the way መጠበቅ ያለብን። እና ያየሁት ነገር ደስ አይልም። እንዳልኩሽ ነው። መጀመሪያ ልረዳ ሞከርኩ ላይ ማለት የሆነ ልረዳ እንደ ሴት የምትረዷት ነገር አለ አይደለ? በአንቺ እኮ ትዕግስተኛ እግዚአብሔርን አመስግነናል፣ ከምን ተነስተሽ ምን ደረጃ እንደደረስ። አሁን ያለው ነገር ግን በጣም የሆነ በቃ ግጥጥ ያለ የሚያስጠላ ነገር የሚያስጠላ። በመጀመሪያ ደረጃ ሰውን disrespect ማድረግ የለብሽም። ሰው ቁጭ ብሎ አንቺን ሊረዳሽ ወይ ደግሞ እንዲገባው እንድታስረጁ የሚፈልገው ነገር ይኖራል። Like እንደ ጃሉድ ነው የሆንሽብን። እውነት እኔ ጃሉድን በጣም ነው የምወደው፣ ግን ጃሉድን ነው የሆንሽው። የምትጠየቂው ሌላ ነው፣ አንቺ የምትመልሺው ነገር ሌላ ነው። ገብቶሻል? እዛ ጋር ቁጭ ብለህ ተዘፍዝፈህ ታዳምጠኛል አይባልም። ማታ ጉቺ ቤት ያልነበራችሁ ሰዎች አዳምጣችሁት ሊሆን ይችላል።
ሰማችሁት? ሰዎች የራሳቸውን አስተያየት እየሰጡ ነው። እውነት ለመናገር የተወሰኑ ቦታዎች ላይ እኔም ሰምቻታለሁ እና የምትናገረው የምትጠይቅበት አካሄድ በጣም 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 የሚያስገርም ነው። እና አንደኛው መኪና ተበላሽቷል። የተበላሸውን መኪና ማሰሪያ እኔ ልስጥሽ ይላታል አንድ ኢትዮጵያዊ። እና መኪናው ከ50 እስከ 60 እስከ 70 ሺህ ብርም cost ያደርግ፣ ያንን ብር እኔ ልስጥሽና መኪናውን አሰርተሽ ሸጠሽ የተወሰነ ዳሽን ክፈይ ሲላት አሰጠኝም፣ ናና መኪናውን አሰራልኝ ራስህ። እና አንዳንድ ጊዜ በመጀመሪያ ደረጃ ሁላችንም እኮ መቼም እያንዳንዱ ኢትዮጵያዊ ችግር ያልደረሰበት በችግር ውስጥ ያላለፈ ኢትዮጵያዊ የለም። ሁሉም ሰው በችግር ውስጥ ያልፋል።
ከችግር ተነስቶም ውጤታማ ይሆናል። ውጤታማ ሆኖ ደግሞ ያ ውጤታማ የሆነበት ስራውም ደግሞ ሊበላሽበትና ተመልሶ ወደ ችግር ውስጥ ሊመጣ ይችላል። መጀመሪያ ያ ሰው ራሱ ምንድን ነው የሚያደርገው? የዳ ያለበትን ችግር ለመሸፈን ያሉትን ነገሮች መሸጥ ይጀምራል ማለት ነው። ሸጦ ችግሩን ለመሸፈን ይሞክራል። ያለውን ንብረት ሸጦ ከጨረሰ በኋላ ነው ወደ ሰው የሚመጣው። ብዙ ጊዜ even በሕክምና ላይ ራሱ ለጤናቸው ሰዎች መጀመሪያ ያላቸውን ንብረት ሸጠው እስከሚጨርሱ ድረስ እግዚአብሔር ጤናቸውን ካልመለሰላቸው ነው ወደ ህዝብ የሚመጡት እንጂ ገንዘብ እያላቸው፣ የሚሸጥ ዕቃ እያላቸው፣ የሚሸጥ ንብረት እያላቸው፣ የሚያስይዙት ንብረት እያላቸው ወደ ህዝብ አይመጡም። አሁን የ social media ላይ ከዚህ ቀደም ታስታውሳላችሁ፣ የሆነ ወጣት መጥቶ ቸግሮኛል ደገፍ አድርጉኝ ሲባል በጣም ብዙ ሰው ብዙ ነገር አድርጎለታል። እና አንዳንድ ጊዜ social media ላይ የሚመጣ ነገር እውነት መሆኑን ራሱ ትጠራጠራላችሁ። ምክንያቱም ሰርግ አድርገው ትዳር አድርገው በ social media ያሳዩና ያ የ social media ሰርግ ውሸት እንደሆነ ወዲያው በሳምንት ትሰማላችሁ። ተቸገርን ብለው ይመጡና እርዳታ ከተሰበሰበ በኋላ አጭበርብረው ነው ሲባል ትሰማላችሁ። በጣም በርካታ ነገርን ትሰማላችሁ። ቲጂ አገልግል እጅግ በጣም በርካታ በርካታ ችግሮች ውስጥ ልትሆን ትችላለች። ከዛ ችግር ለመውጣት ግን መጀመሪያ ራሷ በራሷ መንገድ መሞከር አለባት። የራሷ መንገድ አልሳካ ካላት ወደ ህዝብ ብትመጣ ችግር የለውም። በጣም ብዙ ሰው የሚያደንቃት፣ በጣም ብዙ ሰው support የሚያደርጋት፣ በጣም ብዙ ሰው በሷ የእሷን አርአያ ለመከተል የሚሞክር አይነት ስም ያላት ልጅ ናት። አንዳንዴ ስም ስናገኝ ስማችንን መጠቀም እንዴት እንዳለብን ሳናውቅ ስንቀር ራሳችንን ችግር ውስጥ ይዘን እንገባለን ማለት ነው። አንዳንዴ ደግሞ የተወሰነ ነገር ስናገኝ ወይም ደግሞ የተወሰነ ነገር አለን ብለን ስናስብ እዛም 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 መዝለልም ጥሩ አይደለም። የሆነ ነገር ላይ focus አድርጎ መስራት ያስፈልጋል። ሬስቶራንት ይዘህ፣ ሆቴል እንትን ብለህ፣ እንደገና በአካባቢህ ያሉ ሰዎችን፣ ዙሪያህ ያሉ ሰዎችን በደንብ አጣርተህ ጥሩ የሚጠቅምህን ሰው በዙሪያ ካላስቀመጥክ በስተቀር እንደምትጠፋ የታወቀ ነው። የፈለግከውን ያህል ገንዘብ ሊኖር ይችላል። ገንዘብ ደግሞ ስታጠፋው በቀላሉ ነው የሚጠፋው። ስትሰበስበው ነው ገንዘብ የሚከብደው፣ ለማጠራቀም ነው ገንዘብ የሚከብደው። እና እንግዲህ ሁሉም የሰጡትን አስተያየት ሰምታችኋል። ግን አንዳንድ ጊዜ show up አናብዛ። የሆነ ነገር ላይ invest ም ስናደርግ የሆነ ነገርም ስናደርግ show ባናረግ አሪፍ ነው። ለህዝብም መታየት ያለበትን ነገር ብቻ ነው ማሳየት ያለብን እንጂ እሷ ሆቴሉን ስታስመርቅ የነበረውን ነገር ሁላችሁም አይታችሁታል። ብዙዎቻችሁ ተመልክታችሁታል። አርቲስቶች ጠርታ በጣም ብዙ ወጪ አውጥታበታለች። ከዛ ጋር ተያይዞ የራሷን ስራ መስራት እስከሚያቅታት ወይም ደግሞ የቀጠረቻቸውን ሰዎች ልሰራ ከእነሱ ጋር ቢዝነስ ልሰራ ያሰበችውን ሰዎች ሁሉ ማስተካከል እስከማትችል ድረስ ማለት ነው። በዛ በዛ የተነሳ ነው እንግዲህ ወደ ኪሳራ ውስጥ ገባች የተባለው። ኪሳራው እንዴት እንደመጣ በጣም የራሱ የሆነ ውስብስብ የሆነ ነገር አለው። በዙሪያዋ ያሉ ሰዎች በጣም ብዙ ናቸው። ለማናጀሯ የምከፍለው፣ ለዩቲዩብ ማናጀር፣ ለሆቴል ማናጀር አንድ ሰው ነው። ሆቴልና ዩቲዩብ ማናጀር ለሚያረጋት ሰው 90,000 ብር በወር ለመክፈል ልትከፍል የተስማማች ሰው ናት። እና አንዳንዴ business run ማድረግ እንዴት እንደሆነ ስለ ቢዝነሱ ማጥናት አስፈላጊ ነው። እጃችን ላይ ገንዘብ ስላለ የሚያልቅ መስሎ የማይታየን ከሆነ እጅግ በጣም ከባድ ሁኔታ ውስጥ እንደምንገባ የታወቀ ነው። ሁላችሁም ከእሷ ህይወት መማር ነው ያለባችሁ እንጂ አሁን እሷ እንዲህ ሆነች እንዲህ ሆነች ብንል ዋጋ የለውም። ለእኛ ለራሳችን ለህይወታችን የሚያስተምረን ነገር መውሰድ ነው የሚያስፈልገው ማለት ነው። እንደዛ ነው መሆን ያለበት። ብዙ ሰው በጣም ስሜታዊ ነው። እኔ በጣም አሁን በ social media አካባቢ ላይ የማየው ኢትዮጵያዊ ስሜታዊ ነው የሚሆነው። የሆነ ነገር የሆነ አጀንዳ ሲመጣለት በዛ አጀንዳ ላይ መደገፍ ያለበትንም መደገፍ የሌለበትንም ሳይለይ የሆነ ነገር ሰው ሲናገር፣ ሲያለቅስ ወይም ደግሞ የሆነ ነገር ሲል መጥቶ እርዳታ ያደርጋል። የተቸገሩ ሰዎች፣ ሌሎች የተቸገሩ ሰዎች ደግሞ ከእሷ በታች በጣም የተቸገሩ ሰዎች ወጥተው ሚዲያ ላይ እየለመኑ ሰው ዞር ብሎ የማያቸው አለ። የምንረዳውንና መጀመሪያ መርዳት ያለብን ማንን ነው የሚለውን ለይተን ማወቅ አለብን። ለህይወታችን መማሪያ መሆን አለበት። እንደዚህ ያለ ነገር ማድረግ እንዳለብን ልንማርባት ይገባል ማለት ነው። ወደ ሌላው ቪዲዮ ስሄድ ሰሞኑን በጣም ያስገረመኝና እጅግ በጣም ያሳዘነኝ ብዬ ማለት እችላለሁኝ የትዝታው ሳሙኤል ጉዳይ ነው። ትዝታው ሳሙኤል ሰሞኑን ምን እያለ ነው? የኢትዮጵያ calendar ይቀየርልን፣ የኢትዮጵያ calendar አያስፈልገንም እያለ ነው። የኢትዮጵያ calendar አያስፈልገንም ያለበትን ቪዲዮ ላሰማችሁና ወደ ራሴ ሀሳብ እመጣለሁ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እንግዲህ እንደዚህ ያለ አስተሳሰብ ያላቸው ሰዎች ደግሞ አሉ። እንግዲህ ኢትዮጵያ የኢትዮጵያን calendar ይዛ ዘመኗን ስትቆጥር የኖረችው ትናንትና የጀመረችው ጉዳይ አይደለም። ኢትዮጵያ እንደ ኢትዮጵያ የራሷ የሆነ የ calendar አቆጣጠር ስርዓት ያላት ሀገር ናት። ያ ደግሞ በዓለም ላይ ድንቅ፣ በዓለም ላይ የተለየ ቦታ ሰጥቷታል። ይሄንን ነው እናጥፋ እያለ ያለው። ስንት ቢከፈለው፣ ምን ያህል ገንዘብ ቢሰጠው እንደዚህ ያለ ነገር ሊናገር እንደቻለ አላቅም። ለማንኛውም የራሱ ጓደኛ ትናንትና ወደ እነሱ የተቀላቀለው ምን እንዳለ እስኪ እንስማና ተመልሼ እመጣለሁ።
ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው።
እንግዲህ እንደሰማችሁት ነው። አንዳንድ ጊዜ ሰዎች limitless ሲሆኑ ወይም ደግሞ የሚናገሩት ነገር ምን ሊያመጣ እንደሚችል ወይም ደግሞ የትኛውን ትልቅ ነገር እንደሚነኩ ሳያገናዝቡ የሚናገሩ ነገር ነው የሚመስለው።
እኔ ትዝታው በዚህ ልክ ርቆ ለምን እንደሄደ፣ በዚህ ልክ የኦርቶዶክስ ሃይማኖት ላይ ለምን እንደተጣበቀ እግዚአብሔር ይወቀው፣ ለምን እንዲህ እንደሚሆን። ወይ በኦርቶዶክስ ላይ ከፍተኛ የሆነ ጥላቻ አለበት። ኦርቶዶክስ በነበረበት ጊዜ የሚያውቀው ብዙ ሚስጥር ስለነበረ፣ ኦርቶዶክስን በደንብ ስለሚያውቅ ያንን ነገር ለመውሰድ፣ ያንን ነገር አሁን ወዳለበት ሃይማኖት ላይ ለመውሰድ በጣም በጣም ከፍተኛ ጥረት ላይ ነው ያለው። በሱ ልክ የኦርቶዶክስ ሃይማኖትን የነካ ሰው አለ ብዬ አላስብም። ፕሮቴስታንት ከሱ በፊት ነበረ። የጴንጤዎች ወይም ደግሞ የፕሮቴስታንት ሃይማኖት ትዝታው ሳሙኤል ወደ ፕሮቴስታንት ከመቀየሩ በፊት ኦርቶዶክስ ውስጥ እያለ ፕሮቴስታንት ነበረ። ይሄን ጥያቄ አልጠየቁም። ኢትዮጵያ ከኦርቶዶክስ የ calendar ቆጠራ መውጣት አለባት የሚል ጥያቄ አንስተው አያውቁም። አንዳንድ ሰዎች ሲፈጠሩ የሆነን ነገር ከሆነ ነገር ጋር ለማጋጨት ስራዬ ብለው የተፈጠሩ ነው የሚመስለኝ እንጂ አሁን ይሄ ለሱ ጉዳት ሊሆን የሚችልበት ምንም ምክንያት የለም። ምን ያህል እንደተከፈለው አላውቅም። ይሄ ታሪክ ብዙ ብዙ ነገር አለው። ውስጥ ገብተን ብናወራ በዚህ በአጭር ቪዲዮ የምንገልጸው አይደለም። ስለ ኢትዮጵያ የ calendar አቆጣጠር፣ ኢትዮጵያ እንዴት calendar ሯን keep ልታደርግ እንደቻለች፣ ሁሉም በዓለም ላይ ያበረ ሀገር እኮ የራሱ የ calendar አቆጣጠር ነበረው። ከ colonization በኋላ ነው ወደ አንድ እየተሰበሰበ የመጣው ማለት ነው። ከዛ ውስጥ ደግሞ ነጥሮ የቀረ ኢትዮጵያ calendar አንዱ አለመገዛታችንን የሚያሳይ ነው። ይሄን ሊያኮራው ነው እንጂ የሚገባው አንድ ሰው ጴንጤ ስለሆነ ወይም ደግሞ የፕሮቴስታንት ሃይማኖት ስለተከተለ፣ ሌላው የእስልምና ሃይማኖትን ስለተከተለ ይሄ ለሱ ውድቀት ሊሆን አይችልም። ኦርቶዶክስም ይሁን የእስልምናም ይሁን የምንም ይሁን ኢትዮጵያ የምትተዳደርበት calendar በዓለም ላይ የሚደነቅበት፣ ኢትዮጵያ የምትደነቅበት፣ በተለየ መልኩ የምትጠራበት አንዱ ነው። የሰዓት አቆጣጠሯ፣ የ calendar አቆጣጠሯ በጣም በርካታ፣ ነጮች ምን እንደሚሉ፣ ምን እንደሚሰሩበት፣ ጥቁሮች ምን እንደሚሉ፣ የውጭ ሀገር ሰዎች ምን እንደሚሉ እሱን ጉግል አድርጋችሁ አንብቡ። ለዛሬ ይሄንን ነገር ይዤላችሁ መጥቼ ነበረ። እንግዲህ ጠፍቻለሁ፣ ቅድምም ብየዋለሁ። በድጋሜ ከዚህ በኋላ እንግዲህ እግዚአብሔር በፈቀደው እግዚአብሔር በቻለው ተመልሼ መጥቻለሁ። አብረን ቆይታ እያደረግን የተለያዩ ነገሮች ላይ ሀሳብ አስተያየታችንን እየሰጠን እናንተም ሀሳባችሁን በ comment እያካፈላችሁን አብረን ወደፊት እንቀጥላለን ማለት ነው። ሁላችሁም በያላችሁበት ሰላምና ጤና ፍቅርና አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልለያችሁ። ሁላችሁም በያላችሁበት ይመቻችሁ።